በጣም አሳዝነናል። የማይገቡ ነገሮች በሰዓቱ ሆነዋል። እናንተን የማይመጥኑ ቃላቶች ነበሩ፣ እናንተን የማይወክሉ። ምክንያቱም እናንተ ሰውን በቪዲዮ አይታችሁ እንኳን የምታውቁት ሰው ምን አይነት ሰው እንደሆነ፣ ኤፍሬም ምን አይነት ሰው እንደሆነ፣ ቡርኬ ምን አይነት ሰው እንደሆነ፣ ሁላችንም ቡታጀራ ውስጥ ያሉ ሰዎች በሙሉ ምን አይነት ሰው እንደሆነ ሁላችሁም በቪዲዮ ብቻ አይታችሁ ሰውን ታውቃላችሁ።
ልንበታተን ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ውድ ቤተሰቦቼ፣ የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ስለዚህ ማርክና ብሩክ በጣም አዝነዋል። ያው በተንቢ በተናገረችው ሁላችሁም ያው ብሩክን በጣም ይቅርታ ጠይቀዋል። ማርክም በጣም ይቅርታ ጠይቀዋል። ያው ማንኛው አንዳንድ እኮ ሴጣን ነው ብዬ ነው የማስበው። የተንቢም እኮ አስባ አይደለችም፣ ግን ለሁላችንም ምክር ትሰጣለች። እውነት ከመናገር ማለት ነው። ማለት ምክርም ሲበዛ ያስጠላል፣ ግን ይቅርታ ጠይቃለች። ይቅርታ መጠየቋ ትልቅነት ነው ብዬ ነው የማስበው። ይቅርታ ባትጠይቆ በጣም ብዙዎቹ እንደሚቀየሙ፣ ብዙዎቹ በቃ እንደ መጥፎ ነገር እንደሚቆጥሩ ነው ብዬ ነው የማስበው። ምክንያቱ ግማሹ የእሷ ደጋፊ ናቸው፣ ግማሹ ትክክል ናት የተንቢ ምንም አላጠፋችም የሚሉም አለ፣ ያው ብዙዎቹ ማለት ነው። እና ያው ግማሹ ደግሞ ለምን እንደዛ ልትልን ቻለች እስከሚሉ ድረስ ነው እንግዲህ ቲክቶክ ላይ ገብቶ ሲሰድቧት የነበረ ማለት ነው። እና ያው ኤፍሬምም እንዳያችሁ በቲክቶክ አልቅሶ ነበረ። እንግዲህ በእሱ ምክንያት ነው፣ ኤፍሬም ራሱ ተናግሮ ነው። እና እሷ ይቅርታ መታ ቪዲዮ ሰርታ ይቅርታ ያለችው የተንቢ ይመስለኛል ሳስብ ማለት ነው። እና ወንድሞቹ በጣም እንዳአዘኑ፣ ማርክ በጣም ይቅርታ ለእናንተ እንደዚህ ነገር አይገባችሁም ይቅርታ ብሏል። እና ለእናንተ ቃላት የለኝም ስል ነበረ። ምንም ማለት አይደለም። ይቅርታ ትልቅነት ነው ብዬ ነው የማስበው። የተንቢም አስባ አይመስለኝም። እሷ የመጣችው በሌላ ርዕስ ነበረ። ሁሉም የፎቶ ነው ተሰብስቦ አንድ ላይ የተነሱ ፎቶ ነው እንግዲህ አንድ ላይ ይመጣሉ ብሎ ብዙዎቹ በጉጉት ሲጠብቁ ነበር። እሷ ለካ በስድብ ነው የመጣችው። ስለዚህ ምንም ማድረግ አይቻልም። ይቅርታም ጠይቃለች። ይቅርታ ትልቅነት ነው። ያው አንዳንዴ ለራሳችሁ ለእኛ ብላ እኮ ነው እሷም የተናገረችው ብዬ አስባለሁ። ማለት ይሄን ገንዘብ ሰርተን እንዴት እንደምናመጣ እናውቃለን። እኔ ግን ለማንም ሰው ስጦታ አልሰጠውም። ለእኔም ለራሱ ብሩ እኮ በቂ አልሆነኝም። የምሬ ነው የምላችሁ። ቢኖረኝ በጣም ቢኖረኝ ባደርግላችሁ ደስ ይለኛል። ለእኔ እዚህ ጋር እንዴት አድርጌ ሰርቼ እንደማመጣ አውቃለሁ። እና እኔ ለማንም የ YouTuber ስጦታ ሰጥቼ አላውቅም፣ እውነት ከመናገር ማለት ነው። እና አንዱ ሲያስተካከል አንዱ በቃ አይሞላም። እውነት ከመናገር እንዴት አድርጎ ይህን ገንዘብ ሰርተ እንደምናገኝ እናውቃለን። እንዴት አድርጎ እንደሚሰጡ ባናቅም ወይ ሌላ ትርፍ ስራ ይኖራቸዋል ብዬ አስባለሁ፣ እንደዚህ ስጦታ የሚሰጡ ልጆች። ስለዚህ እነሱ የሚወዱ ሰዎች ነው እንግዲህ ስጦታ የሰጡ ማለት ነው። እና የተንቢ ምን አገባት? ከራሷ ላይ አልወጣም ብዬ ነው የማስበው። እኔ ለእኔ ራሱ የእውነት አንዱ ሲያስተካክለው አንዱ ቀዳዳ ይገባል። በእውነት አይሞላም፣ የአረብ ሀገር ገንዘብ አይሞላም። እና በተቻላችሁ የምትወዱ ውደዱ፣ ማድነቅም ካለባቸው አድንቁ ነው ብዬ ነው የማስበው። ግን የራሳችሁን ባትጎዱ ጥሩ ነው ብዬ አስባለሁ። ያው የተንቢ አንዳንዴ ለእኛ ብላ እኮ ነው የምትናገረው። ግን እኔ እግዚአብሔር ይመስገን ከእኔ ምንም 5 ሳንቲም ለ YouTuber የላኩ ነገር የለኝም እውነት ከመናገር ማለት ነው። እና እነሱ ከኛ ይጥፍ እኮ ነው ጥሩ ነገር የሚያገኙ ከ YouTube ማለት ነው። እና ከ YouTube ውጭ የራሳቸው ስራ አላቸው። እኛ እኮ የመዳም ደሞዝ ብቻ ነው ያለን። ይህን ገንዘብ ሰርተን በደንብ ሰርተን ገንዘባችን ይዘን በአገራችን ላይ ገብተን የሆነ ነገር በትንሹ ብንጀምር እንደ ማንኛውም ሰው ሰርተን መለወጥ እንችላለን ብዬ አስባለሁ። ያው በኢትዮጵያ ኑሮ ውድነት ታውቃላችሁ አይሞላም እና ሁሉም ነገር ለዛ ይመስለኛል። ስለዚህ እንጂ ብራችሁ ያዙ ማለት እኔ አልጠላትም ምክረውም ማለት ነው። እና አንዳንዷ ትክክል ነው ብዬ አስባለሁ። ያው ባለፈው በስድብ ስለመጣችሁ ብዙዎቹ በቃ እየተቀየሙ ለዛ ነው እንጂ ምንም ጥፋት ያጠፋች ነገር ይኖራል ብዬ አላስብም። በእርግጥ ግን እና የው ምክርም ሲበዛ ያስጠላል ብዬ አስባለሁ። ስለዚህ ለ YouTuber የምትልኩ ልጆች እንግዲህ ራሳችሁን ጠብቁ። እንዴት ሰርታ እንደምናገኝ የእውነቴ ነው የምላችሁ። እኔ እረፍት የሚባል ነገር የለም። በዚህ ልክ ሰርቼ ሰርቼ እረፍት የለኝም። እንዴት አድርጌ ለ YouTuber ብር የምሰጠው? እንዴ ትቀልዳላችሁ? እንደ በዚህ በዚህ አትሸወዱ ለማለት ፈልጋለሁ ማለት ነው። እና ማርክና ብሩኬ እንግዲህ ብሩኬ ደግሞ አዝኗል። ለእኔ ሳትነግረኝ እንዴት ነው ወደ አዲስ አበባ ለመኖር ያሰብክ? ለምን ባንበታተን ስል ነበር። ባትበታተኑ ደስ ይለናል። የእውነት ፍቅራችሁ በጣም ደስ ስል ነበረ። አንድ ላይ ተሰብስባችሁ ቪዲዮ ስትሰሩ በቃ የበዓል ጊዜ አንድ ላይ ስታሳልፉ እንዴት ደስ የምትሉ የእውነት የእናንተን ቪዲዮ በጉጉት ነበር የምንጠብቃችሁ የነበረ። ግን በዚህ ልክ ባትለያዩ ባትበታተኑ ደስ ይለናል። እንግዲህ ማርክ ደግሞ በወጣ በገባው በጣም እየተሳቀቅኩ ነው እና ስራ መስራት አልቻልኩም ስል ነበር ማርክ ማለት ነው። በቃ ኑሮ ወደ አዲስ አበባ ላደርግ ነው ስል ነበረ። የእውነት በጣም ውስጡ ተጎድቷል። በእርግጥ የእውነት እንግዲህ ህይወት ትቀጥላለች። ኤሉም የራሷን ህይወት ትይዛለች። አንተም ህይወትህን ትቀጥላለህ ማለት ነው። ህይወት መቼም ትቀጥላለች ወደፊት ነው እና በቃ ማርክ ብዙም ውስጡ ማለት ነው እና ብዙም ደስተኛ አይደለም ብዬ አስባለሁ። እንደምታዩት ጥሩ ስሜት ላይ አይደለም እውነት ከመናገር ማለት ነው እና ከባድ ነው፣ ከባድ ነው። እውነቴ ነው የምላችሁ። ሁሉም ነገር እንደምናወራ አይደለም። ውስጣችሁ እነሱ ያውቃሉ እና ከባድ ነው እና ቡታጀራም ኖርክ አዲስ አበባም ኖርክ ስራ ካለ የማንኛውም ሰው ይለወጣል። ዩቱባችሁን እየሰራችሁ መኖር ይቻላል። አዲስ አበባ ማለት ነው። ዘና ብላችሁ መኖር ትችላላችሁ። ዋናው ነገር ጤና ይስጠን እንጂ ትኖራለህ ብዬ አስባለሁ። ማለት አይዞ አትከፋ እና ብሩክን በጣም አዝኗል። በዚህ ልክ ብንበታተን በጣም ያስጠላል ስል ነበር። በቃ እኔም በእውነት አልቀመጡም ቡታጀራ፣ እኔም አዲስ አበባ መኖር አለብኝ ብለዋል እና ተኮፍተዋል ብሩኬ ማለት ነው። እና ብቻ ከባድ ነው፣ የምር ከባድ ነው። ፈጣሪ ፍቅራችሁን የድሮ ፍቅራችሁን ይመልስላችሁ ነው ብሎ በቃ ባለፈው እኮ ወይና ሚዲያ ላይ ወጥቶ ሲያለቅስ ነው ሁሉም በቃ እየተበታተነ ሁሉም ለየብቻ ለየብቻ መመጣት የጀመረ። ግን ፍቅራችሁ በጣም ያስቀናል ነበር። የቡታጅራ ዩቱበሮች አንድ ላይ ተሰብስባችሁ ስትመጡ የኛ ደስ ይለናል። ግን በዚህ ልክ ባትበታተነው ደስ ይለን ነበረ። ምንም ማድረግ አይቻልም። እንግዲህ ህይወት ትቀጥላለች ወደፊት ነው እና ማርኪ እንግዲህ ባርታ ጠንክራ አዲስ አበባ ማለት የሰው ልጅ ካሰብበት ይለወጣል ብዬ አስባለሁ። ኑሮም ውድ ቢሆንም ትለወጣላችሁ። የምን ጎን በጎን ዩቱባችሁን የሰራችሁ ሌላም ስራ ከሰራችሁ ያው ታድጋላችሁ ብዬ አስባለሁ። የሰው ልጅ እኮ ከትንሽ ነው እና ያው ትንሽ የቤት ክራ ነው እንጂ አስቸጋሪ የሆነ አዲስ አበባ እንጂ ያው ስራ አለ አዲስ አበባ ላይ ትለወጣላችሁ ብዬ አስባለሁ። ምክንያቱም አንድ ስራ እየሰራ።